አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህች ዕለት ያደረሰን ይህችን ቀን በዕድሜያችን ላይ ጨምሮ የሰጠን የሰማዩ አባታችን ሕያው እግዚአብሔር ስሙ የተመሰገነ ይሁን። አባቶች፣ ካህናት፣ መምህራነ ወንጌል፣ የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። ቸርነቱ ይቅርታውና ምሕረቱ የማይቋረጥ በይቅርታው በፍቅሩና በምሕረቱ ለዚህች ዕለት ለዚህች ሰዓት ያደረሰን የሰማዩ አባታችን ሕያው እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ጌታ መድኃኒት መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ የሰማዩን ምስጢር የቃሉን ፍቺ የቤተ ክርስቲያንን እውነት እንድንረዳ እንዲያግዘን ጥበቡን ምስጢሩን እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍት ሕይወታችንንና ሐሳባችንንም ሁሉ እንዲመራልን ቅዱስ ፍቃዱ ይሁንልን። አሜን። እንግዲህ አሁን እንደተነገረን የቆሮንቶስ ክፍልን መማር ጀምረን እዚህ ደርሰናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ደርሰናል። በመሃል ተመልሰን ያየነው ክፍል አለ። ምዕራፍ 12 በተለይም ከቁጥር 4 እስከ ቁጥር 11 ያለውን ስንመለከት አንዱ አካላዊው መንፈስ ቅዱስ የጸጋ ስጦታዎችን ለተለያዩ ሰዎች እንደሚሰጥ አይተናል። እነኚህ የተለያዩ ስጦታዎችን ቅዱስ ጳውሎስ በተለይም ከቁጥር 8 እስከ ቁጥር 11 ባለው ላይ ዘርዝሮ አስቀምጧቸዋል ብለን ተመልክተናል። ይህንን ስናይ መጨረሻ ላይ ያየናት ቃል በልሳኖች መናገር የሚለውን ነበረ። 9 አይነት የጸጋ ስጦታዎችን ዘርዝሮልን ቅዱስ ጳውሎስ 9ኛ ላይ ስለ ልሳን አንስቶልናል። እንግዲህ ስለ ልሳን ቅዱስ ጳውሎስ ያስተማረውን ትምህርት ስናይ ለአንዳንዱ እግዚአብሔር በልዩ ቋንቋ መናገር ይሰጠዋል፣ ለአንዱም ደግሞ ያን የተነገረውን መተርጎም ይሰጠዋል የሚለውን አንስተን ወደ ምዕራፍ 14 ተሸጋግረናል። ምክንያቱም ቅዱስ ጳውሎስ ምዕራፍ 14 ላይ በልሳን ምክንያት በቆሮንቶስ ቤተክርስቲያን ውስጥ የተፈጠረውን የተሳሳተ ሐሳብና ትምህርት ያረመበት ነው ብለን ነበር። ይህን እናስታውሳለን። በዚህ ምክንያት ልሳን ምንድን ነው? በልዩ ልሳን መናገር ማለትስ ምን ማለት ነው? በመጀመሪያዊቱ ቤተክርስቲያን ውስጥ ልሳን ለምን ተሰጠ? ከዛ በኋላ ለረጅም ዓመታት በቤተክርስቲያን ውስጥ በተለይም ከአንደኛው መቶ ክፍለ ዘመን በኋላ በሐዋርያትም የመጨረሻዎቹ ዓመታት አልታየም። ሌላው ቀርቶ በዚህ በቆሮንቶስ ቤተክርስቲያን የተባለው ሰው ሳያውቅ ራሱ የሚናገረውና ሰዎች ምን እንደሚል የማያውቁት ቋንቋ ወይም ልዩ ልሳን ተብሎ የተቀመጠው በቆሮንቶስ ቤተክርስቲያን ከመታየቱ ውጪ በሌሎቹ አብያተ ክርስቲያናት ወይም በሐዋርያት ሥራ ላይ ስንመለከት ለሐዋርያት ጸጋ ሲሰጣቸው ይህንኑ ጸጋ አብረን አናይባቸውም ከቆሮንቶስ ውጪ። ስለዚህ በልዩ ልሳን መናገር ምንጩ ምን ነበረ ብለን አንዳንድ ነጥቦችን አንስተናል። አንደኛው መንፈስ ቅዱስ ሰዎች አድሮባቸው በመንፈስ ሆነው የሚጸልዩት ጸሎት እንደሆነ ከቅዱስ ጳውሎስ ከምዕራፍ 14 መልእክት አንስተን ተመልክተናል። ሆኖም ይህ በልዩ ልሳን መናገር የተባለው ብዙ ጊዜ ለብዙ ችግሮች ይጋለጥ እንደነበር አንስተናል። አንድም ከሰዎቹ የመቀበል አእምሯቸው የመቀበል አቅሙ ደካማ ከመሆኑ የተነሳ ቅዱሱን መንፈስና ሐሰተኛውን መንፈስ ባለመለየት ወይም ደግሞ ሌሎች ሲሉ ያዩትን እንደዚሁ በመደጋገም ብቻ ስህተት ይፈጠር ስለነበረ፣ ሁለተኛ የሰይጣንን መንፈስ የእግዚአብሔር መንፈስ እንዳደረባቸው አድርገው የሚናገሩ ሰዎች ስለነበሩ ቅዱስ ጳውሎስ ስለዚህ የጸጋ ስጦታ ሲናገር ምዕራፍ 14 ላይ የመጀመሪያው የሚያነሳልን ነጥብ የሚበልጥ የጸጋ ስጦታ እንድንፈልግ ልሳን ግን እጅግ የሚጠቅም እንዳልሆነ ገልጦልናል። ሁለተኛው ቅዱስ ጳውሎስ ያነሳልን ነጥብ ብለን ያስቀመጥነው ሰው ባለ እውቀት የሚናገረውን ነገር መተው እንዳለበት፣ አንድ ሰው ሳያውቅ ቃላቶችን ብቻ እየደጋገመ የሚናገር ከሆነ ጠቃሚ ስላልሆነ መተው እንዳለበት ቅዱስ ጳውሎስ እዛው አሁን ምዕራፍ 14 ከቁጥር 6 ጀምሮ እስከ ቁጥር 20 ያስተማረውን ትምህርት አይተናል። በመጨረሻም ላይ በዚሁ በምዕራፍ 14 ላይ ቅዱስ ጳውሎስ የገለጠልን ነገር በአእምሮ ሕፃናት አለመሆንን አንስቶልናል። ሰዎች ልሳን ተገለጠልኝ ብለው ርኩስ መንፈስ አድሮባቸው ቅዱስ መንፈስ አድሮባቸው ሳይለዩ የሚያደርጉት፣ ከዛም አልፎ ክርስቲያኖች የመሆን መገለጫ እንደሆነ አድርገው በልሳን እንናገራለን የሚሉትን በአእምሮ ሕፃናት መሆን ነው ብለው አስተምሯል። በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ እንጂ ብሎ አስረግጦ አስቀምጧል። ስለዚህ ምዕራፍ 14 ላይ ቅዱስ ጳውሎስ የልሳንን አስፈላጊነት ሳይሆን የልሳን ስጦታ በመጀመሪያው ቤተ ክርስቲያን ውስጥ የነበረውን አገልግሎት ፈጽሟል። አንድ የተለያዩ ቋንቋዎችን በኃጢአት በመርገም ምክንያት የተበተነውን የሰው ቋንቋ ሰዎች በማያውቁት ቋንቋ ሁሉ እንዲናገሩ በማድረግ አንድ መንፈስ አንድ ሐሳብ እንዲሆኑ በማድረግ እግዚአብሔር የሰው ልጆችን ሁሉ አንድ ሊያደርግ ሊሰበስብ ስለፈቀደ የእግዚአብሔር መንግስትም በእስራኤል ግዛትና በእስራኤል ወገን ብቻ መሆኗ ቀርቶ ለሌዋውያን ለአሮን ልጆች ብቻ የክህነት አገልግሎት መሆኑ ቀርቶ በዓለም ሁሉ ላሉ ሰዎች የእግዚአብሔር መንግስት አባልነት፣ የእግዚአብሔር ልጅነት፣ የክህነት አገልግሎትም በነገድና በቤተሰብ የሚወርድ ሳይሆን በእግዚአብሔር ጥሪ መሰረት የሆነ እንደሆነ ለማስረገጥ መንፈስ ቅዱስ ቋንቋዎችን ሁሉ በብሉይ ኪዳን ተደባልቆ ነበር። በአዲስ ኪዳን ደግሞ ሊባርክ ሊቀድስ ሰጠ እንጂ ከዛ በኋላ በልሳን የመናገር ነገር የመጀመሪያው እርቅ ከመፈጸሙ ውጪ አስፈላጊ ሆኖ በመጀመሪያው ቤተክርስቲያን እንዳልታየ አንስተን አይተናል። ይህንን እንደ አዲስ ያስነሱት ሰዎች በ16ኛው መቶ ክፍለ ዘመን የተነሱ እነ ሉተርም አይደሉም ብለናል። ከነ ሉተር በኋላ የተነሱ ሰዎች በተለይ በ20ኛው መቶ ክፍለ ዘመን የተነሳው የ Pentecostal movement የፔንቴኮስታውያን ንቅናቄ ይሄንን ስጦታ እንደ አዲስ አነሳሳን ብለው በዓለም ባሉ የፕሮቴስታንት ቤተ ክርስቲያናት ላይ እንዳራቡት ይሄንን መንፈስ እንጂ በ20ዎቹ ክፍለ ዘመኖች ውስጥ የመጀመሪያው መቶ ክፍለ ዘመን ላይ ከታየ በኋላ የልሳናት ስጦታ አገልግሎቱን እንደፈጸመ አይተናል። ለዚህም የመጽሐፍ ቅዱስ መነሻችንን ስናነሳ በዚሁ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ትንቢት ይሻራል ካለ በኋላ ልሳኖችም ይቀራሉ ይላል። ልሳኖች ምን ያደርጋሉ? ይቀራሉ። ይቀራሉ ማለት ሰዎች በተለያየ ቋንቋ መናገራቸው የአባት የእናት ቋንቋቸውን መናገራቸው ይቀራል ማለት አይደለም። በምድር ላይ ይኸው ይቀጥላል፣ የልሳን ስጦታዎችን ማለት ነው። ሌላው ግን ራቅ ያለው ትንቢት እዚህ ጋር ቅዱስ ጳውሎስ እየተናገረ ያለው ምንድን ነው ስንል ከሙታን ተነስተን አዲሱን ሰውነት ሆነን የከበረውን አካል ሆኖ ሰውነታችን ተቀይሮ ወደ እግዚአብሔር መንግሥት ስንገባ ዛሬ በምድር በምንግባባበትና ወገን በምንፈጥርበት ቋንቋ አይደለም የምንነጋገረው። ያኔ እሱ ምን ያደርጋል? ይቀራል። ምን ያደርጋል? ይቀራል። ብንወደውም ብንጠላውም ይቀራል። መቅረቱ አይቀርም በዛኛው በእግዚአብሔር መንግሥት ውስጥ። ስለዚህ የልሳን አገልግሎት ከላይ በገለጥነው መንገድ ስለነበረ መቅረቱን ቅዱስ ጳውሎስ አጽንኦት ሰጥቶናል። ሌላው እንደ ሕፃናት አትሁኑ ሲል ቅዱስ ጳውሎስ ስለ ልሳናት የነገረን ነገር ምንድን ነው ብለን ስናነሳ ብዙ ሰዎች ስለ ልሳን በሚነገረው ነገር ከአእምሮ ውጭ ይሆናል። እነሱም እንደሚናገሩ አያውቁም፣ ሌላውም ደግሞ ምን እንደሚተላለፍ አይሰማውም። ስለዚህ ቅዱስ ጳውሎስ ስለዚህ ነገር አንስቶ ሲናገር የማያምኑ ሰዎች ቢገቡ እነኚህ ሰዎች አእምሯቸውን የሳቱ ናቸው አይሏችሁም ወይ? አያንጽም ይላል። ማንኛውም የመንፈስ ቅዱስ ስጦታ ደግሞ የሚሰጠው ለመታነጽ ነው፣ ሌላውን ለማነጽ ነው፣ ቤተ ክርስቲያንን ለማነጽ ነው። ስለዚህ አይጠቅምም። ስለዚህ ትንቢት ይሻላል። ስለዚህ የሕፃንነት ነው። ቤተ ክርስቲያን በመጀመሪያ በሕፃንነቷ ጊዜ የተቀበለችው ተጠቀመችበት። ከዛ በኋላ ያለው ግን እግዚአብሔር በሚሰራበት በተፈጥሮ መንገድ እየሰራ ስብከት ቀጥሏል። ይህን መሆኑን ቅዱስ ጳውሎስ ነግሮናል ነው። እንግዲህ ይህን ያነሳነው ቆሮንቶስ ምዕራፍ 12ን እስከ ቁጥር 11 ያለውን የጸጋ ስጦታዎችን ስናነሳ ስለ ልሳን የሚነሱ ነጥቦችን አብረን ለማየት ነው። የዛሬው ትምህርታችን ቀጣይ ቅዱስ ጳውሎስ ስለ መንፈስ ቅዱስ ስጦታዎች ያስተማረው ትምህርት ነው። ስለ መንፈስ ቅዱስ ስጦታዎች ያስተማረው ትምህርት በዚህ ክፍላችን መጀመሪያ የምናየው ምዕራፍ 12 ከቁጥር 12 እስከ ቁጥር 26 ያለው ነው። የመንፈስ ቅዱስ ስጦታዎች በአንድ አካል ውስጥ እንዳሉ ሕዋሳት ናቸው። ቅዱስ ጳውሎስ ስጦታዎችን አሁን ከፍ አድርጎ እዚህ ጋር ይገልጣቸዋል። የተለያዩ ስጦታዎች ስጦታ ሆኖ መሰጠታቸውን ብቻም ሳይሆን ከፍ ያለውን ሐሳብ ይገልጥልናል። ሁላችንም የአንዱ አካል ሕዋሳት ነን። ምንድን ነን? ሕዋሳት ነን። አሁን ይህንን እንድንረዳ ነው የምንማረው። ይህንን መረዳት በትክክል በትክክል እግዚአብሔር በሰጠን ጸጋ እንድንሰማራና ትልቋን ቤተ ክርስቲያን በአግባቡ እንድንጠቅማት የሚያስተምረን ነው። በዚህ መነሻነት እንማራለን። እንግዲህ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ጸሎት ከሁላችንም ጋር ይሁን፣ አሜን። ከላይ እንዳየነው ሐዋርያው በቤተ ክርስቲያን ካሉት የመንፈስ ቅዱስ ስጦታዎች ወደ ክርስቶስ አንዲት አካልነት ያልፋል። ብዙ ሕዋሳት እንዴት አንድ አካላት ወይም አንድ አካልን መስራት ይችላሉ የሚለውን ቅዱስ ጳውሎስ ያመጣል። እነኚህ ቅዱስ ጳውሎስ በሁለት መንገድ ይገልጣቸዋል። አንደኛ እያንዳንዳችን አካል መሆናችንን ይገልጣል። አካል መሆናችንን ሲገልጥ በትልቁ አካል ውስጥ ያለን ብልቶች ነን ወይም ሕዋሳት ነን ብሎ ይገልጣል። እነኚህ የሰውነት ክፍሎች ዓይን አንድ ብልት ነው፣ አፍንጫ ሌላ ነው፣ እጅ፣ እግር እንደዛ። ወይም ደግሞ መጽሐፍ ቅዱስ ነው ይህንን ቃል የሚጠቀምልን ሕዋሳት ነን፣ ግልጽ እንዲሆንልን የተለያዩ ሕዋሳት በአንድ አካል ውስጥ አሉ። እያንዳንዳችን ያንን ነን ይለናል ቅዱስ ጳውሎስ። ያ የተለያየ አካል የተለያየ ስጦታ ተሰጥቶታል፣ ወይም የተለያየ ሕዋስ የተለያየ ጸጋ አለው። በተሰጠው ጸጋ መሰረት ሲያገለግል ሙላትን ይፈጥራል። ሁላችንም በክርስቶስ የዛ የክርስቶስ አካላት ልንሆን እየተጋጠምን የምንሰራ የሰውነት ክፍሎች ወይም ደግሞ የሰውነት ሕዋሳት ነን ነው የሚለን ጳውሎስ። ስለዚህ እያንዳንዱ ክፍለ አካል ወይም ሕዋስ ምን አለው ነው የሚለን ቅዱስ ጳውሎስ? ጸጋ አለው፣ ስጦታ አለው። እነኚህ ሁለቱን ክርስቲያኖች ሲረዱ በክርስትና ውስጥ ትክክለኛውን ኃላፊነታቸውን፣ ድርሻቸውን፣ ሚናቸውን መወጣት ይጀምራሉ። ይህን አለማወቅ ለብዙዎች ፈተና ነው። ፈተና ነው። በድሮም ዘመን ፈተና ነው። በአሁኑም ዘመን ፈተና ነው። በቆሮንቶስ ቤተ ክርስቲያን ውስጥ አንዱ ከሌላኛው እጅግ እንደሚበልጥ አድርጎ ያስባል። አንዱ የሌላውን ጸጋ በአክብሮት በክብር አይቀበለው። ለምን? የእሱ ጸጋ ሌላ ነው፣ ለሌላው ደግሞ የተሰጠው ሌላ ስጦታ አለ። እነዚህ የተሰጡ የተለያዩ ስጦታዎችን አክብረው ተዋደው ለጥቅም መሆኑን አውቀው በየራሳቸው ሊሰማሩ ሲገባ መቀናናት፣ መገፋፋት፣ አንዱ ሌላውን ጥሎ ለመሮጥ መፈለግ በቆሮንቶስ ቤተክርስቲያን ውስጥ እጅግ በዛ። ግን አንድ ነገር ስተመልከቱ፣ እጅ ቢላዋ ይዞ እግርን ቢቆርጠው ማን ነው የሚጎዳው? እጁ ራሱ ነው ተባለ። ማን ነው የሚጎዳው? ሙሉ አካሉ ይጎዳል። እውነት አይደል? አዎ፣ ሙሉ አካሉ ይጎዳል። እጅም ተጎጂ ነው። ምክንያቱም የስቃዩ ተካፋይ ነው አካል። በቆሮንቶስ ያሉ ክርስቲያኖች ይህን አልተረዱም። እግዚአብሔር በቆሮንቶስ ቤተክርስቲያን ውስጥ ጸጋውን አበዛ። ያ ጸጋ ሲበዛ ሁሉም በያላቸው ጸጋ ማገልገል ሲገባቸው አንዱ ከአንዱ ጋር የሚጣላ፣ አንዱ ሌላውን ሊጎዳ የሚነሳ ሆነው የሚገፋፉ ሆኑ። ማህፀን ቤተክርስቲያን ውስጥ አብረው መኖር አልቻሉም። እንደ ኤሳውና እንደ ያዕቆብ መገፋፋት ጀመሩ። የመንታዎቹን እናት ርብቃን እናስታውሳታለን። ምንድን ነው ያለችው? ጽንስ በማህፀኔ ውስጥ ይገፋፋል አለች አይደል? እንዲያውም ምንድን ነው ያለችው? ምን ያደርግልኛል አለች። 20 ዓመት ጠብቃ ያገኘችው ጽንስ ነው። 20 ዓመት በትዳር ስትኖር ልጅ የላትም። አሁን መገፋፋት ጀመሩ። እግዚአብሔር ስለሚወለደው ዘር ነገራት። እግዚአብሔር ወደፊት ስለሚሆነው ነገራት። የእግዚአብሔር የሆኑት አባቶች ሐዋርያትም እነ ቅዱስ ጳውሎስም በቤተ ክርስቲያን ውስጥ በተሰበሰቡ ሰዎች ውስጥ እንዲህ ያለ በጸጋ መቀናናት፣ መገፋፋት፣ አንዱ አንዱ አያስፈልገኝም የማለትን ሐሳብ ለማረም አካላት ነን አለ ጳውሎስ። አንዱ ለሌላው የሚያስፈልግ አካል ነው። ይህን ለማስረዳት ቤተ ክርስቲያን የብዙ ስጦታዎች ግምጃ ቤት ናት። በግምጃ ቤት የተከማቸ ሀብት ይኖራል አይደለም? እዛ ግምጃ ቤት ውስጥ ከፍቶ መግባት የቻለ ሰው በሙሉ የተለያዩ የግምጃ ቤት ውስጥ የተቀመጡትን ሀብቶች ማግኘት ይችላል። ከፍቶ ለመግባት የሚችል ከፍቶ ለመግባት ለመቻል በዚህ ምሳሌ አቀራረብ ውስጥ ያለን ዋናው መልእክት ምንድነው? እምነት ነው፣ ጥምቀት ነው፣ ትህትና ነው። እግዚአብሔር ሊመርጠው የሚገባ መልካም ማንነት ነው። እግዚአብሔር በቅንነት ውስጥ ነው የሚሰራው። ታስታውሳላችሁ፣ የሐዋርያት ሥራ ላይ አባቶቻችን ሐዋርያት ሰባቱን ዲያቆናትን ሊመርጡ ሲሉ መልካም የሆኑትን መንፈስ ቅዱስም ያደረባቸውን ሰባት ለዩልን ብለው ነው አይደለም የተናገሩት? እውነት ነው። አንድ ሰው ለስጦታ ከመሄዱ በፊት እግዚአብሔር የሚሰራበትና የሚያድርበት መልካም ልብ ያስፈልገዋል። ለእግዚአብሔር የሚታዘዝ መልካምነት ያስፈልገዋል። ቤተ ክርስቲያን ግምጃ ቤት ናትና በቤተ ክርስቲያን ውስጥ የሚገቡ ሰዎች ያንን ስጦታ ለመቀበል የተዘጋጀ ነገር ሲኖራቸው ያ ቁልፍ ሆኖ ይከፈትላቸዋል፣ ይገባሉ። እግዚአብሔር ደግሞ ስጦታዎችን ለቤተ ክርስቲያን ሲሰጥ ብዙ አድርጎ ነው የሚሰጠው። አሁን ከአብያተ ክርስቲያናት አንዷ የአንጾኪያ ቤተ ክርስቲያን በመንፈስ ቅዱስ ስጦታዎችና በብርታት የምትታወቅ ናት። አሁን ስለ ቆሮንቶስ ከመናገራችን በፊት በዛው በእነ ቅዱስ ጳውሎስ ዘመን ስለነበረች ስለ መልካሚቱ ቤተ ክርስቲያን ስለ አንጾኪያ ቤተ ክርስቲያን መናገር መልካም ነው። አንጾኪያ በዛሬዋ ሶሪያ ምድር የነበረች ቤተ ክርስቲያን ናት። ይቺ አንጾኪያ ቤተ ክርስቲያን የብርቱዎች ቤተ ክርስቲያን ናት። የአንጾኪያ ቤተ ክርስቲያን እንድትጠነክር፣ እንድትመሰረት፣ በጸጋዎች እንድትሞላ ምክንያቱ በኢየሩሳሌም የነበረችዋን ቤተ ክርስቲያን አይሁድ እስጢፋኖስን በድንጋይ ወግረው ሲበትኗት ከዛ የሄዱ ክርስቲያኖች በሰማርያ ከዛም ወደ አንጾኪያ ሄደው ቤተ ክርስቲያን እጅግ እየሰፋች መጣች። ይህች የሰፋችዋ ቤተ ክርስቲያን፣ ከፍ ያለችዋ ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 13 ተጽፎልን እንደምናገኘው መምህራን፣ ነቢያት፣ የጾም የጸሎት ሀብት ያላቸው በርካቶች ምዕመናንና ካህናት አገልጋዮች የነበሩባት ቤት ናት። እቺ ቤተ ክርስቲያን ውስጥ ስለነበረው ነገር መጽሐፍ ሲገልጥልን በአንጾኪያ ባለችዋ ቤተ ክርስቲያን ነቢያትና መምህራን ነበሩ፣ በጾምና በጸሎትም ይተጉ ነበር ይላል። እግዚአብሔር የተለያየ ስጦታ ሰጥቷቸው ይተጉ ደግሞ ነበረ። መንፈስ ቅዱስ ሁለቱን ለዩልኝ ብሎ ደግሞ ሲመርጥ አሁንም ለመንፈስ ቅዱስ ለዩለትና ለእግዚአብሔር መንፈስና ለቃሉ አደራ ሰጥተው ሸኟቸው። እግዚአብሔር ሲመርጥ፣ እግዚአብሔር የጸጋን ስጦታ ሲሰጥ ማንም በሌላው አይቀናም ነበር። በአንጾኪያ ቤተ ክርስቲያን እግዚአብሔር የሰጠውን ሰው እየጸለዩ እየጾሙ አደራ ለእግዚአብሔር እየሰጡ ይልኳቸዋል። ይህ መረዳዳት፣ ይህ መተማመን፣ ይህ መዋደድ ነው የቅዱስ ጳውሎስን አስገራሚ ሐዋርያዊ ጉዞዎች ያመጣው። ቅዱስ ጳውሎስ የመጀመሪያውን ጉዞ ያደረገው በዚህ ጥሪ መሰረት ነው። ሁለተኛውን ጉዞ ሊያደርግ ተመለሰ፣ ከአንጾኪያ ተነሳ። ሶስተኛውም ተመሳሳይ ነበር። በአንጾኪያ ያለችው ቤተ ክርስቲያን በተለያዩ ስጦታዎች የተሞላች ነበረች። ይሄ ብቻ አይደለችም። አሁን ስጦታ ኖሮ እየተገለገለ የአንዱን ስጦታ አንዱ ላይረዳው፣ ላያከብረው፣ ሊንቀው ጭምር ይችላል። አንድ ሰው አልተረዳም፣ አንድ ሰው አላከበረም። ከዛም አልፎ ናቀ ደግሞ ማለት የዛኛው ስጦታ ግን አያስፈልግም ማለት ነው አይደለም። ጳውሎስን አልተረዱትም። አይገርማችሁም? አሁን እንደ ጳውሎስ ያክል ሰባኪ አለ፣ ግን ጳውሎስን አልተረዱትም። በጣም አስገራሚ ነው። ጳውሎስን አልተረዱትምና ጳውሎስ እያስተማረ አሕዛብ የሆኑት ግርዛትን ልናስገድዳቸው አይገባም ብሎ አስተማረ። አይ ግርዛትማ መፈጸም አለበት ለሁሉም አሉ። እነማን? ከኢየሩሳሌም የመጡ አይሁድ የነበሩ ክርስቲያኖች። ከአሕዛባውያኖች ደግሞ የመጡት እንዴት ብሎ አሉ። ቅዱስ ጳውሎስ ይህን ሲያስተምር ሊሰሙት አልቻሉም። አንደኛ ሐዋርያዊ ጉዞ ጨርሶ እዚህች አንጾኪያ ቤተክርስቲያን ውስጥ ሲገባ ጳውሎስ ይህን ትምህርት ሲያስተምር አልተቀበሉትም። በጳውሎስ ጸጋ እግዚአብሔር የሰራውን ስራ አልተረዱትም። እነኚህ ያልተረዱ ወገኖች መጡ። በአንጾኪያ ያለችዋ ቤተክርስቲያን ልዩ ነገሯ ችግር አፈታትን ትችላለች። ችግሩን በጸሎት አሳሰቡና ጳውሎስን ከሌሎች ጋር አብረው ደብዳቤ ጽፈው በኢየሩሳሌም ወደ ነበረችዋ ቤተክርስቲያን ምን አደረጉ ይለናል? ላኩ። በኢየሩሳሌም ያለች ቤተክርስቲያን ማለት የሐዋርያት ጉባኤ ማለት ነው፣ ወይም ደግሞ ቅዱስ ሲኖዶስ ማለት ነው። የመጀመሪያው የቅዱስ ሲኖዶስ ጉባኤ በዚህ ምክንያት ተደረገ። ሐዋርያት በሙሉ በኢየሩሳሌም ተሰበሰቡና ከአንጾኪያ ለመጣው ጥያቄ የጳውሎስን ትምህርት ላልተቀበሉት ሰዎች የቱ ነው የጳውሎስ ትምህርት ነው ወይስ የትኛውን እንቀበል? መልስ ጥየቃ ተላከ። ተመልከቱ፣ የቅዱስ ጳውሎስ ጸጋ ምንድን ነው እያልን ነው አሁን በዋናነት የምናውቀው ስብከቱ ነው አይደለም፣ መምህርነቱ ነው። ቅዱስ ጳውሎስ ባስተማረው ላይ ጥያቄ ነበራቸው፣ አልገባቸውም ነበር፣ አልተቀበሉትም፣ አላከበሩትም ነበረ። ስለዚህ ሐዋርያት ተሰበሰቡና የነ ቅዱስ ጳውሎስን ቃል አጽንተው ላኳቸው። ክርስቲያኖች፣ ቤተ ክርስቲያን ለሚነሱ ጥያቄዎችና ውዝግቦች ሁሉ መልስ የምንሰጥበት መዋቅራዊ ስርዓት አላት። መንፈሳዊው መንገድ አለ። መልስ መስጠት የሚገባው አካል አለ። ነው አይደለም ብሎ መወሰን የሚገባው አካል አለ። እኛ ይህንን አካል ምንም ብለን ለእኛ ቢመቸንም ባይመቸንም፣ ቢስማማንም ባይስማማንም፣ ቢወግንልንም ባይወግንልንም ዘለን አናት ላይ መውጣት አንችልም። በፍጹም አንችልም። መጠበቅ ያለበት አካል ነው። ምን አለ ተብሎ ተጠብቆ እሺ ተብሎ የሚካሄድ ነው። ምክንያቱም ሐዋርያት በዚህ ጉዳይ ላይ ሲወስኑ የሐዋርያት ሥራ ምዕራፍ 15 በጣም ነው የሚገርማችሁ። ሐዋርያት አባቶች ተሰበሰቡና የመጀመሪያውን ሲኖዶስ አድርገው ጉባኤ አድርገው ማለት ነው። ጉባኤ ብሎ ይጠቅሰዋል አማርኛ መጽሐፍ ቅዱሱ። ልክ ሲጨርሱ ሲኖዶስ በግሪክ ነው፣ ጉባኤ በአማርኛ ነው አይደል? ተመሳሳይ ናቸው። ተሰብስበው ልክ ሲጨርሱ እኛና መንፈስ ቅዱስ አሉ። ማንና ማን? እኛና መንፈስ ቅዱስ። ስለዚህ ያ ጉባኤ የመንፈስ ቅዱስ ጉባኤ ነው ማለት ነው። በዚህ ትውፊት መሰረት ቤተክርስቲያን አሁንም ቅዱስ ሲኖዶስ ሲደረግ አንድ መንበር ለተለየ ክብር ብቻውን ይቀመጣል። የማን ነው ማለት ነው? ያ መንበር የመንፈስ ቅዱስ ነው። የመንፈስ ቅዱስ መኖር መግለጫ ነው እንጂ ያ ወንበር መንፈስ ቅዱስ ነው እያለ ነው። አንዳንዶች የሚቸገሩ ሰዎች አሉ። አሁን እኛ ታቦት ስንይዝ እንጨት የያዝን የሚመስላቸው ሰዎች አሉ። ከእንጨቱ ጋር ነው እኛ ንግግራችን። ታቦትን ያከበረ ማን ነው? የእግዚአብሔርን ክብር ነው በዛ ውስጥ የምንጠብቀው። አሁን ልክ እዚህ ጋር የሚደረገው ነገር የመንፈስ ቅዱስን መኖር ለሁሉም የሚያመለክት ነው። ክብር መግለጥ ነው። አንተ ምዕራንም ጭምር ማለት ነው። ስለዚህ ይከበራል ይህ ነገር። በዚህ ክብር ውስጥ ሰዎች እንዲኖሩም ደግሞ ይጠበቃል። ሰዎች ይህን መታገስም ጭምር አለባቸው እንጂ ሰዎች አንዳንዴ በሰዎች ጸጋ ሲቀኑ፣ ሌላ ጊዜ ደግሞ የሰዎች ጸጋ ሳይገባቸው ሲቀር፣ ሌላ ጊዜ ደግሞ በጸጋው እየተሰጠው ያለው አገልግሎት ለእነሱ ግልጽ ስላልሆነ ብቻ እንዲህ ወይም እንደዚያ ብለው በራሳቸው መወሰን አይችሉም። የሚወስን ማን አለ? አካል አለ። አሁን የቆሮንቶስ ቤተክርስቲያን ግን ወደ ጥያቄ ጭምር ሳያመጡ እንደ አንጾኪያ ቤተ ክርስቲያናት፣ እንደ አንጾኪያዋ ቤተክርስቲያን ወደሚመለከተው አካል በትክክል ሳያደርሱት እርስ በርሳቸው በጸጋ ስጦታዎቻቸው ይናናቃሉ፣ ይተቻቻሉ። አንዱ ሌላውን አያዳምጥም። አንዱ የሌላው ጭምር ጠላት ነው። ስለዚህ ቅዱስ ጳውሎስ ይህንን የቆሮንቶስ ቤተክርስቲያንን ችግር ለማረም ታስታውሱ ከሆነ በቆሮንቶስ ቤተክርስቲያን ማነው መልእክት መግቢያችን ላይ አንዳንዶቹን ተጠይቆ ሌሎቹን ሰምቶ ነው ቅዱስ ጳውሎስ ሌሎቹንም በመንፈስ ቅዱስ ተረድቶ ለቆሮንቶስ ቤተክርስቲያን መልስ የሚሆን ነገር ጻፈ ብለን ነው አይደለም የተነሳ ነው። በዚህ አይነት መሰረት ለዚህ ችግራቸው መፍትሄ ይጽፋል። እግዚአብሔር መፍትሄ የሚሰጡ አባቶችን ያብዛልን። አሁን ቅዱስ ጳውሎስ መፍትሄ ሰጪ ነበሩ አይደለም? መፍትሄ የሚሰጡትን እግዚአብሔር ያብዛልን። ጳውሎስ እረኛ ነው። የእረኝነት ስራው መንጋው ውስጥ እንዲህ ያለ ነገር ሲፈጠር መንጋ ውስጥ ያለውን ችግር መፍታት ይጠበቅበታል።
ስለዚህ ይህንኑ ችግር ለመፍታት ከተጠቀመባቸው መንገዶችና ስለ መንፈስ ቅዱስ ስጦታዎች፣ በእነሱ ላይ ያሉትን ስጦታዎች ምንነት ከገለጠባቸው ልዩ ነገሮች አንዱ አካል ብሎ ነው። የማን አካል? የክርስቶስ አካላት። ራሱ ማን ነው? ክርስቶስ። እኛስ ምን ሆነን? አካላት ነው። እንደዚህ ይላል። እያነበብን ነው ዛሬ የምንሄደው። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ይለናል ከቁጥር 14 እስከ ቁጥር 13። እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ ነው ያለነው አይደለም? አሁን ከቁጥር 14 እስከ ቁጥር 13 ነው ያነበብነው። የመጀመሪያው ነጥብ ምንድን ነው? አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንዱ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይለናል። እኛ ሁላችንም የክርስቶስ ምኖች ነን? አካላት። አካላት ስንጠቀለል እያንዳንዳችንስ ሕዋሳት ወይም ብልቶች ነን። አንዱ ዓይን ነው፣ አንዱ አፍንጫ ነው፣ አንዱ ጆሮ ነው፣ አንዱ እጅ ነው፣ አንዱ እግር ነው፣ አንዱ ጆሮ ማዳመጫ ነው። የተለያየ ሕዋሳት ነን። ራሱስ ማን ነው? ክርስቶስ ነው። ይሄ እውነት ነው። ክርስቲያን ሁሉ ሊረዳው የሚገባው እውነት ነው። ሁላችንም ይህንን መረዳትም አለብን። ቅዱስ ጳውሎስ በተጠራበት በሳውልነት ስሙ እያለ የነበረውን ታሪክ የሐዋርያት ሥራ ምዕራፍ 9 ሲነግረን አንድ የሚነግረን ነገር አለ። ሳውል ቅዱስ ጳውሎስን ሲያሳድድ፣ ከቅዱስ ጳውሎስ ወይም ሳውል ክርስቲያኖችን ሲያሳድድ ቆየና እግዚአብሔር ተገለጠለት በደማስቆ። ታስታውሳላችሁ አይደል? ሲገለጥለት የነገረው ነገር ምን የሚል ነበረ? ሳውል ሳውል ስለምን ታሳድደኛለህ? እኔም ማሳድድህ አንተ ማን ነህ? እኔ አለ የናዝሬቱ ኢየሱስ ነኝ አለ። ተመልከቱ፣ ስለምን ታሳድደኛለህ ነው። ለምን በጎቼ፣ ለምን ምዕመኖቼ፣ ለምን ደቀ መዛሙርቴ ነካህ አሳደድክብኝ አላለውም። ማንን አሳደድክ አለው? እኔ። ቤተ ክርስቲያንን የሚነካ ክርስቶስን የሚነካ ነው። አንዱ ምዕመን ላይ ክፉ የሚያደርግ ክርስቶስ ላይ የሚያደርግ ነው። አካሉ ነዋ። እያንዳንዱ አካሉን ይንከባከባል፣ እያንዳንዱ አካሉን ይጠብቃል ነው የሚለን ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ላይ። ሁሉም አካሉን እንደሚንከባከብ እንደሚጠብቅ ክርስቶስም አካሉን ይንከባከባል፣ አካሉን ይጠብቃል። ጅብ መጥቶ እግራችንን መጎተት ቢጀምር እግሬን ይጎትተኝ የሚል ሰው አለ? ይዞት ይሂድ የሚል ሰው አለ? ለምን? እግራችን እኛ ነን። እውነት ነው ሐሰት ነው? የእኛ አካል ነው። ለክርስቶስም ሁላችንም እንደዚሁ አካሉ ነን። ፍቃድ ያለው አካል፣ መወሰን የሚችል አካል፣ በአካልነት እሱን መስሎ ለመኖር ፍቃዱ የተጠበቀለት፣ አጨልሞ ደግሞ አካልነቱን ሲያጎድልበት ጤና እስኪሆን ድረስ የሚንከባከበው፣ የሚጠብቀው፣ የሚታገሰው፣ ወደ መልካም ምክር የሚመራው አካሉ ነን። አዲስ አካል መፍጠር ጭምር እየቻለ ቸኩሎ ቆርጦ ያልጣለን አካሉ ነን። ጳውሎስ በዚህ በቆሮንቶስ መልእክቱ ምዕራፍ 10 ላይ አንድ በጣም አስገራሚ ነገር ይናገራል። አይሁድ ተጥለው አሕዛብ ገቡ። አሕዛብ መግባታቸው አይሁድ ተቆርጠው መጣላቸውን በዛፍ መስሎ ይናገራል። በታላቅ ወይራ ዛፍ፣ የወይራ ዛፉ አካል የሆነው ተቆርጦ ተጣለና ይላል። አንተ በፍጥረትህ የበረሃ የነበርክ ዛፍ ተቆርጦ በተጣለው ላይ አካል ልትሆን ገባህ ይላል። ይህን ሲያነሳ ቅዱስ ጳውሎስ የእግዚአብሔርን ምሕረትና የእግዚአብሔርን ጭካኔ ፍርዱንም ተመልከቱ ይላል። የእግዚአብሔር ጭካኔ ማለት የእግዚአብሔር ፍጹም ፍርድ ማለት ነው። ተመልከቱ። አንተ ግን ይላል በፍጥረት የበረሃ ሆነ የወይራው አካል ልትሆን ያኛው ተቆርጦ አንተ ከገባ በዛ ላይ እንደፈረደ በአንተም ሊፈርድ ይችላልና ፍራ እንጂ አትታበይ ይላል። ተመልከቱ፣ ፍራ እንጂ ምን አታድርግ? አትታበይ። አብረን ሁላችን አሁን እኛ አካል ልንሆን እግዚአብሔር የተቀበለንን በእምነት በጸጋ በክርስቶስ ቤዛነት ድንቅ አጠራር ተጠርተን አካል ልንሆን የገባን አካል ልንሆን ገብተን እንደ አካል መጠን እያልኖርን እያጎደልን ጭምር እግዚአብሔር ይታገሰናል። አካል ሆነው ግን የገቡትና በትክክል የሰሩት አንድ የእግዚአብሔርን ዓላማ በትክክል እንዲፈጸም ያደርጋል። ያ የእግዚአብሔር ዓላማ ምንድን ነው ስንል እግዚአብሔር በእኛ ውስጥ ሊሰራ የሚፈልገው ሙላት ነው። የእግዚአብሔርን አካል ሙሉ እንዲሆን ያደርጋሉ። ዓላማቸውን በትክክል የሚፈጽሙ። ኤፌሶን ላይ ያለችውን ቃል አነባታለሁ። ኤፌሶን ምዕራፍ 1 ቁጥር 23 ክርስቶስንም ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም ይላል አካሉና ምን አለ? አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ምኑ ናት? ሙላቱ። አንድ ሰው ጤናማ ሆኖ የእግዚአብሔርን ፍቃድ እየፈጸመ በቤተ ክርስቲያን ውስጥ ሲኖር ሙላት ሆኗል ማለት ነው። ጤናማነቱን በኃጢአት በመጠራጠር በክህደት እያጎደለ ሲኖር ደግሞ ያ የእግዚአብሔርን የሙላት ዓላማ ያሰናክል ነው። እንዳይፈጸም ምክንያት እየሆነ ነው። ምክንያት ፍቃድ አለው፣ ፍቃድ አለው። እግዚአብሔር አስገድዶ አይደለም በሱ ውስጥ የሚሰራው። ስለዚህ አካላት ነን። የማን አካላት? ክርስቶስ። እያንዳንዳችንስ ምንድነን? ሕዋሳት ነን። በክርስቶስ አካል ውስጥ ያለን የተለያየ ራሱ ማን ነው? ክርስቶስ ነው። ይህን ቅዱስ ጳውሎስ በሚገባ ካስቀመጠልን ኋላ አንድ በቆሮንቶስ ቤተክርስቲያን ውስጥ የነበረን ነጥብ ነው በቀጣይነት የሚያነሳው። በቆሮንቶስ ውስጥ የነበሩ ሰዎች አንተ ግሪካዊ፣ አንተ አይሁዳዊ፣ አንተ የዚያ በሚል ነበር በቤተ ክርስቲያን ውስጥ ያለውን የአካሉን ሙላት እንዳይፈጽሙ የሚገፋፉ። መቼም ታሪክ ሁል ጊዜ ሲደጋገም ነው አይደለም የሚኖረው። አሁንም ፈተናችን ይሄ ነው። አሁንም ብዙዎች የሚፈተኑት በዚህ ነው። ብዙዎችም የሚወድቁት በዚህ ነው። ብዙ ስህተት የሚሰራው በዚህ ምክንያት ነው። አንዱ አንዱን እንደማይፈልግ በመቁጠር፣ አንዱ አንዱን እጅግ አጥብቆ በመጥላት፣ አንዱ ሌላኛውን በማጥቃት ቅድም እንዳልነው አካል አካሉን እንዴት ያጠቃል? እንዴት ሊጎዳ ይነሳል? ፍጹም ሕፃንነት ውስጥ እስከሌለ ሕፃናት ጥፍራቸው አልፎ ፊታቸውን ይቧጥጣሉ አይደለም? ከፍ እያሉ ሲመጡስ አያደርጉትም። አካላቸውን ይረዱታል። አንድ ይህን ጉዳይ አንስተው ያስተማሩ አባት አንድ የሚገርም ምሳሌ ሲያስቀምጡ አስታውሳለሁ። በልጅነቴ ትልቅ blackboard ላይ ሙሉ የሰው ምስል ሳሉ። ከራስ ፀጉር እስከ እግሩ ጥፍር ሙሉ አካል ያለው ሰው ሳሉ። አሁን ያን ሙሉ አካል ያለውን ሰው ከሳሉ በኋላ የምትፈልጉትን አካባቢ ስም ንገሩኛል። ዓለም አቀፋዊ እናድርገው ለትምህርታችን እንዲመቸን ዓለም አቀፋዊ እናድርገው እና አንዱ ጆሮ፣ አንዱ አሜሪካ አፍንጫ፣ አንዱ ጥቁር ሆድ፣ አንዱ ህንዳዊ እጅ፣ እንደዚህ እግር እየተባለ ተሳለ። የተሳለው ስዕል ላይ ምን ተደረገ? ተጻፈ። አሁን የማትፈልጉትን ነገር በሙሉ እንዳትዋሽኝ እንዳትዋሽኝ የምታየው ንገረኝ ያለ አንድ ባንድ መጠየቅ ጀመረ። መቼም ካህን ናቸው፣ መስቀል ይዘዋል። እያንዳንዱ ሰው ይሄ እያለ መናገር ጀመረ። ይሄ የት አባቱ ይቆረጥ ብሎ ያወጡታል። ሁለተኛው ይሄ ያጠፉታል። በዳስተር አይደል የሚጠፋ አጠፋፉትና ብቻ ተቆጠረና ወደ 12 አካል ተሰጥቶ ነበር። ከ12ቱ አካል ሁለት ወይም ሶስት ቀረ መሰለኝ። ይሄ ሰው ሰው ነው ወይስ ቁራጭ አካል ነው? ሰው ነው ወይስ ቁራጭ አካል ነው? አንዱ ለሌላው የሚኖር ነው። አንዱ ለሌላው የሚያስፈልግ ነው። የቆሮንቶስ ክርስቲያኖች ግን በሚያስገርም ሁኔታ አንዳቸውን ከአንዳቸው የሚጠሉበት ምክንያት ግሪካዊ አይሁዳዊ በሚል ነው። የሚጠሉበት ምክንያት ጨዋ ነው፣ አልተማረም፣ ተምሯል በሚል ነው የሚለዩት። ይጠቅማልና አይጠቅምም የሚል ሚዛን የሰጡት በወገንና በደረጃ ነው። ስለዚህ ቅዱስ ጳውሎስ እንደዚህ ያለ ቁጥር 13 ላይ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችንም ብንሆን በባርነት ተገዝተው የኖሩባት ከ60,000 በላይ ባሮች ያሉባት የሮም ግዛት ውስጥ ናት ቆሮንቶስ ያለችው። ባሪያዎችም ብንሆን ጨዋዎችም ብንሆን ጨዋ ነን የጨዋ ልጅ ነኝ የምንልም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና። በስንት መንፈስ? በአንድ መንፈስ። ስንት አካል ልንሆን? አንድ አካል። አንድ አካል ከተኮነ በኋላ አንዱ ሌላኛው አያስፈልገኝም ካለ አካሉን እያጎደለ ነው ማለት ነው አይደል? እንዲህ እንድንሆን ተጠምቀናል። ስንጠመቅ እግዚአብሔር ያ ሁሉ በዓለም ያለ ቋንቋና ሕዝብ ሁሉ እንዲጠመቅ ሲጠራው በአንድ መንፈስ አንድ አካል ሆኖ የክርስቶስ ሙላት ሊሆን፣ የቤተ ክርስቲያን ሙላት ሊሆን፣ የሰማያዊቷ መንግስት ሙላት እንዲሆን ነው የተጠራው። ለዚህ ነው የተጠራው። ስለዚህ በቆሮንቶስ ቤተ ክርስቲያን ውስጥ በክርስቲያኖች መካከል የነበረው አንዱ ሌላውን የመጥላት ያለመፈለግ ነገር ህመም ነው፣ ደዌ ነው። የአካሉን ሙላት የማያስፈጽም ማሰናከያ ነው። ቅዱስ ጳውሎስ ይህንን ከአእምሯቸው ለመንቀል ያስተምራል። በአንዱ መንፈስ ምን አድርገናል አለ? ተጠምቀናል። ቀጥሎ ምን ይላል? ሁላችንም አንዱን መንፈስ ጠጥተናል። ምን አድርገናል? ምንድን ነው ጠጥተናል ማለት? ጠጥተናል ማለት ተቀብለናል ማለት ነው። አንዱን አሁን ቅድም ተጠምቀናል አለ አይደለም? ጠጥተናል ግን ማለት ተቀብለናል ማለት ነው። አንዱን መንፈስ ምን አድርገናል አለ? ጠጥተናል። እስኪ በዮሐንስ ወንጌል ምዕራፍ 7 ላይ የዚህ ዮሐንስ ከጌታ ትምህርት ተነስቶ እንዴት እንደተረጎመልን እንማር ወይም እናንብበው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። የተጠማ ቢኖር ወደ እኔ ይምጣና ምን ያድርግ አለ? ይጠጣ። መንፈሱ የተጠማች ነፍሱ የዛለችበት ቢኖር ወደ እኔ ይምጣና ምን ያድርግ አለ? ይጠጣ። አሞጽ እንደተናገረው ሰዎች የሚዝሉበት ጊዜ አለ። ብዙዎች ቆነጃጅት፣ ብርቶች፣ ጎልማሶች ከጥም የተነሳ ከራብ የተነሳ ይዝላሉ። ይህ ጥም፣ ይህ ራብ፣ ይህ መዛል የሥጋ ምግብን ከማጣት አይደለም፣ የእግዚአብሔርን ቃል ከመጠማት የእግዚአብሔርን ቃል ከመራብ ነው እንጂ ይላል። ሰዎች በዚህ ምክንያት ነፍሳቸው ትቅበዘበዛለች። የጠማት ነገር አለ ግን አያውቁም። በጣም ያሳዝነው ነገር ሰው ውስጡ የጎደለው ምን እንደሆነ አለማወቁ ነው። አይደለም? እንደዚህ አይነት ነገር አጋጥሟችሁ አያውቅም? ሰዎች የጎደላቸው ነገር አለ፣ ጉድለታቸውን አያውቁም።
በህልማቸውም ይጨነቃሉ፣ በእውናቸውም ይጨነቃሉ። እንደ ናቡከደነፆር። ናቡከደነፆር ህልም አየ። ህልሙ ነው ፍቺው ነው ፈለገ አጣው። ህልሙ ራሱ ጠፋበት። ሰው ሲጠማ፣ ስጋና ነፍሱ ሲጣሉ፣ ከእግዚአብሔር ጸጋ ሲርቅ አንዱ የሚቀጣው ቅጣት መጠማት፣ መራብ፣ እረፍት አለማግኘት፣ ግን አለማወቅ። በዚህ ሁኔታ ውስጥ ያለ ሰው ክርስቶስ ምን ያርጋል? ወደ እኔ ይምጣ። የተጠማ ቢኖር ወደ እኔ ይምጣ፣ ከሕይወት ውሃ እንዲጠጣ። እንዲህ ካለን በኋላ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። በክርስቶስ የሚያምን የሕይወት ውሃ ወንዝ ከዛ ካመነው ሰው ምን ያደርጋል? ይፈልቃል። ስለዚህ ጥሙ ረክቶ እርሱ ለመርካት ብቻ አይደለም፣ ሌሎቹንም ጭምር የሚያረካ እንዲሆን፣ ሌሎችንም የሚያጠጣ እንዲሆን አንድ ሰው መጀመሪያ ምን ማድረግ አለበት? ማመን። በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ምን ያደርጋል አለ ጌታ? ይፈልቃል ብሎ ጮኸ ነው የሚለን። የአዋጅ ንግግር ነው። እመኑና በክርስቶስ ክርስቶስን ውስጣችሁ አድርጉና በክርስቶስ ፍጹም ታመኑና አምኛለሁ አለማመኔን እርዳው ብላችሁ ድካማችሁን አምናችሁ ቅረቡና በእምነት ክርስቶስን በእውነት ውስጣችሁ አሳድሩትና የሕይወት ውሃ ምንጭ ከእናንተ ምን ያደርጋል ጌታ? ይፍለቃል። ይህንን ጌታ ካስተማረ በኋላ ለብዙ ሰዎች አልገባቸውም። ዮሐንስ ወንጌላዊ ይህን ትምህርት እንዲህ ብሎ ተረጎመ። ይህን ግን አለ ዮሐንስ፣ አሁን መጠጣት ማለት ነው። ሁላችንም ከመንፈሱ ምን አድርገናል ያለው ቅዱስ ጳውሎስ ጠጥተናል። መጠጣት መቀበል ነው ብለናል አይደል? አሁን ይህን ሲተረጉመው ዮሐንስ ይህን ግን አለ። ጌታ አስተምሮ ከጨረሰ በኋላ ዮሐንስ ያብራራል። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ይምጣና ይጠጣ ማለት ይምጣና ይቀበል ማለት ነው። በእርሱ የሚያምኑ የሚቀበሉት ምን አለ? መንፈስ። ሊቀበሉት ስላላቸው መንፈስ ተናገረ። ሰው ይህንን መንፈስ መጀመሪያ መቀበል አለበት። ይሄ መንፈስ ሰው ውስጡ ሲያደር ሌላ ማንነት ይኖረዋል። ቅዱስ ጳውሎስ ግን እየነገረን ያለው እና ዮሐንስ እየነገረን ያለው የጊዜ ልዩነት አለ። ቅዱስ ጳውሎስ ምን አለ? ጠጥተናል አለ። ዮሐንስ ደግሞ ሊቀበሉት ወይም ደግሞ ሊጠጡት ስላለ አለ። ምንድነው ልዩነቱ? ራሱ ዮሐንስ መልሶልናል። ቁጥር 39 ላይ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም። ስለዚህ ሊቀበሉት ማለት ገና ስላልወረደ፣ ጳውሎስስ እያለ መንፈስ ምን አድርጓል? ወርዷል። ያ ብቻ አይደለም፣ ተጠምቀዋል። ያ ብቻ አይደለም፣ ሜሮን ቅባ ሜሮን ወይም ደግሞ ህድረተ መንፈስ ቅዱስ መንፈስ ቅዱስን ማሳደር ተፈጽሞላቸዋል በቅባ ሜሮን ወይም በአምሮተ። ስለዚህ ሁላችንም ያን መንፈስ ጠጥተናል ሲል ቅዱስ ጳውሎስ ያ መንፈስ ውስጣችን አለ። ከልዩነት በላይ የሚያሳስበው ታላቋን አካል ታላቋን ቤተ ክርስቲያን የእግዚአብሔርን ሙላት እንድናስብ የሚያደርገንን ትልቁን አካል የሚያሳየንን መንፈስ ምን አድርገናል አለ? ጠጥተናል። ቅዱስ ጳውሎስ ይሄን አለ። እውነተኛ እንደጠጣ ሰዎች ነው። እንደዛ ነን ክርስቲያኖች። ስጋ ብቻ የምንሆነው የመለያየት ምልክት ሲታይብን፣ ስጋ ብቻ ናችሁ መለያየት ገና ይታይባችኋል ነው አይደለም ተብሎ በቅዱስ ጳውሎስ የተማሩ ሰው መንፈስ ግን ሲመራ ከዚህ ውጭ ያስባል፣ ከመለያየት በላይ ያስባል። እግዚአብሔር በቅዱስ መንፈሱ እንዲጎበኘን ቅዱስ ፈቃዱ ይሁን። ስለዚህ የዛሬ ትምህርታችን ሁለት ዋና ነጥቦችን አይቷል። አንደኛ ሁላችንም የክርስቶስ ምንድነው አካል ነን። አካል ሆነን ትልቁን ስንሰራ እያንዳንዱ ሕዋስ ጤናማ ሲሆን ያንን መፈጸም ይችላል። ሌላው አካል መሆናችንን ደግሞ ስንረዳ ሰዎችን በደረጃቸውና በወገናቸው ልዩነት ሳናደርግ አንድ አካል መሆናችንን እንድናምን ደግሞ ቅዱስ ጳውሎስ ያስተምረናል። የሚያምን ሰው እንደዚህ ነው የሚያስበው። የሚያምን ሰው እንደዚህ ነው የሚያስበው።
ሌሎቹ በምድር በመኖሩ ምክንያት ያሉትን ልዩነቶች ሁሉ ሁለተኛና ሶስተኛ ተራ ናቸው ለሱ። ዋናው የጠጣው መንፈስ ከኔ ጋር አንድ ነው ወይ? የተቀበለው መንፈስ አንድ ነው ወይ? ሁላችንም ጋር ያለው የመንፈስ ቅዱስ አንድነት ከሆነ አንድ ነን። ላያግባባን የሚችለው ግን የተለያየ መንፈስ ከሆነ ነው። አንድ መንፈስ ያለን ግን ሰዎች ከኛ አንድነት ይጠበቃል። እግዚአብሔር በቤተ ክርስቲያን ውስጥ በአንድ ልብ በአንድ መንፈስ እንድንሆን በቅዱስ መንፈሱ ይርዳል። ለአንዳንድ ሰዎች የመደብ ልዩነታቸው ምክንያት የተለያዩ ቡድኖች ናቸው። ለአንዳንዶች እውቀት፣ ለአንዳንዶች የኑሮ ደረጃ፣ ለአንዳንዶች ወገን፣ ለአንዳንዶች ቋንቋ ናቸው። እግዚአብሔር ከዚህ ማሰሪያ ሁላችንንም ያውጣል። ክርስቶስ የነገረንን መንፈሱን ውስጣችን ያሳድርብን። መንፈሱ ሰው ሲያድርበት እሱ ከመርካት አልፎ ማንን ያጠጣል ብለናል? ሌሎቹን። የሕይወት ውሃ ምንጭ ከሆዱ ይፈልቃል ማለት መንፈስ ቅዱስ ውስጡ አድሮ ሌሎቹን ሁሉ እንዲጠቅም ያደርገዋል ማለት ነው። እግዚአብሔር ሁላችንንም የምንጠቅም ያድርገን። ብዙ የማይጠቅም ስራ የሚሰሩ ሰዎች አሉ ቤተክርስቲያን ውስጥ። እግዚአብሔር የምንጠቅም እንድንሆን የምናስተውል እንድንሆን ይርዳል። ሌላው ሰው የእግዚአብሔርን መንፈስ ሲቀበል በጣም አስተዋይ ነው የሚሆነው። አስተዋይ ነው የሚሆነው። እንድናስተውል እግዚአብሔር መንፈስ ቅዱስ በቸርነቱ ይርዳል። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ከሁላችንም ጋር ትሁን። እንግዲህ ሰዓት ስለደረሰብን ቅድም ሁለት መዝሙር ነበር እንዘምራለን ያልነው፣ አንዲት መዝሙር እንዘምራለን። ይቅርታ መምህር ቴዎድሮስ፣ ወደ አገልግሎቱ እንሄዳለን። የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችንም ጋር ይሁን። የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
ያስተማረን የመከረንና የገሰጸን በቃሉ ያጽናናን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ላስተማሩን መምህራችን ለመምህር ዮናታን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እኛም በተማርነው ትምህርት እግዚአብሔር ደስ የሚሰኝበት ሕይወት እንዲኖረን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ ዝማሬው እንሄዳለን። ከዛ በፊት ባለፈው ሳምንትም እንደተነገረው የፊታችን እሁድ ወደ ወለንኮሚ ቅዱስ ዮሐንስና ቅድስት አርሴማ ቤተክርስቲያን መንፈሳዊ ጉዞ የተዘጋጀ ስለሆነ ያልተመዘገባችሁ ሰዎች ስትወጡ እየተመዘገባችሁ እንድትሄዱ ይሆን። መመዝገቢያው 200 ብር ነው። እየተሰራ ያለውንም ቤተክርስቲያን አይቶ ለመመለስ ስለሆነ የሚመቻችሁ ጊዜው ያላችሁ እንድትሄዱ እናሳስባለን። እንግዲህ ወቅቱ የጾም ስለሆነ አንደኛውን የዘለሰኛውን መዝሙር እንዘምራለን። ኢየሱስ
ቃለ ሕይወት ያሰማልን። እግዚአብሔር አምላክ በዕድሜ በአገልግሎት ያቆይልን።